ሰላም ውድ የዓለም ትረካ ቤተሰቦች እንዴት ናችሁ? ዛሬ ይዘንላችሁ የቀረብነው ከማቴዎስ ከተማ በ1967 ከታተመው መጽሐፉ ላይ የአቶ ዘለለው ግንብ የተሰኘውን መጽሐፉን ይሆናል። መጽሐፉ የተጻፈው ከ1957 እስከ 1959 ቢሆንም በጊዜው በነበረው ስርዓት መጽሐፉ እንዳይታተም ስለተደረገ በመጨረሻም በደርግ ጊዜ በ1967 ታትሞ እንዲወጣ ስለተፈቀደለት ታትሞ የወጣውን መጽሐፉን ነው። እንደምትወዱት ተስፋ አደርጋለሁ። የፖለቲካ ይዘት የለውም። ለምን እንደታገደና ታሪኩ ምን እንደሚመስል አብረን እናየዋለን። ታሪኩን እኔ ወድጄዋለሁ፣ እናንተም እንደምትወዱት ተስፋ አደርጋለሁ። አብረን እንከታተለው። ታሪኩ ትንሽ ሰፋ ያለ ስለሆነ በክፍሎች ከፋፍለንላችሁ ነው የምናቀርብላችሁ። ክፍሎቹንም አንድ ሁለት እያላችሁ እንደምትወዷቸው ተስፋ አድርጋለሁ። ለመከታተልም እንዲረዳችሁ subscribe፣ like ማድረጋችሁን አትዘንጉ። እንደ ማስታወሻም እንዲሆናችሁ የደወል ምልክቷን በመንካት ሁለተኛ ሶስተኛ ክፍሎቹን ስንለቅ እንዲያስታውሷችሁ በዛ መልኩ ብትጠቀሙ እንላለን። እናመሰግናለን። መልካም ጊዜ።
ዕለቱ በ1955 ዓመተ ምህረት መካከለኛው የበጋ ወር ውስጥ ነበር። ከምሽቱ 8 ሰዓት ከሩብ ሲሆን በአንድ ጥሩ ጎዳና ላይ መካከል አራዳ ውስጥ ከጨዋታ ስመለስ ጥቂት እንደተጓዝኩ ፈጥኜ ወደ ቤት ለመድረስ እንዲመቸኝ አስቤ አቋራጭ እንዲሆነኝ ደግሞ በሌላ ልክስክስ ቀበሌ በኩል መንገዴን አሳብሬ ጀመርኩ። የምሰሶ መብራት ባይኖር ቅሉ ከመንገዱ ግራና ቀኝ በኩል ይገኙ ከነበሩት ቤቶች ውስጥ መስኮት እየዘለቀና አልፎ አልፎም ቀያይ የብርሃን ወጋገኝ ይታየኝ ነበር። አንድ ሁለት ሶስት ብዙ እርምጃዎች ሄድኩ። አቤት ጸጥታው በጣም ያስፈራ ነበር። በዚህም ላይ ደግሞ ብቻዬን ነበርኩ። ወይ ጉድ! እንደ አውሬ እኔ የሰው ልጅ በኩለ ሌሊት ጨለማ መኳተኔ በጣም ይገርመኝ ነበር። ሆኖም በዚህ በኩል ያለው ከማናንሽነቱ ወረት ስላለበት ሁሉም ከየዘመኑ ጥቂት ጊዜና የተድላ ጦት ለዚሁ ጉዳይ ማበርከቱ ግድ ነው። እኔም እንግዲህ ለጥፋቴ መጽናኛ እንዲሆነኝ ሳይሆን ለዚሁ ጉዳይ ብዬ እንደ ሌሎቹ ሁሉ እስኪ ሰለቸኝ ድረስ በየጊዜው ደክሜያለሁ። አይ የኔ ነገር በጣም ደከመኝ። ደግሞ አጨፋፈሪ አይነገርም። መቼም ቢሆን ጎበዝ ነበርኩና የሚያሞግሱኝ ስላልታጡ እነሱንም ለማስደሰት የራሴንም ሱስ ለማርካት በጣም ቀጣጥቼ ነበርና ያመሸሁት። ድንገት እንቅልፍ ያዘኝ። ምን አይነቱን መንገድ የጀመርኩት ይመስላችኋል? ድንጋይ ብቻ ነበር። እግዚአብሔር ይመስገንና ጫማ ስለነበረኝ እግሬ አልተጎዳብኝም እንጂማ የጫማዬ ነገር አይነሳ። ድንጋዩን እንደ ኳስ እየለጋው ትራመድ ነበር። የኔው እግሮች በፈጠሩት ድምፅ አንጎሌ ተበጠበጠ። ምን ላደርግ? የማስበው ነገር ብዙ ነበር። አካባቢዬ ጸጥታው ተጠብቆለት መገኘት ይፈልጋል። ግን የኔ በዚያ ሰዓት ሌላውን እንቅልፍ መንሳት ብዙ ሳያስቸግር አልቀረም። ሁለት ሶስት ሌላም ቀያይ መብራቶች ያሉባቸውን ቤቶች አልፌ ሄድኩ ሄድኩ ሄድኩ። ብዙ የሴት ጭንቅላቶች በየመስኮቱ ብቅ እያሉ እንዳዩኝም አየኋቸው። ከእናትና ከአባት የተወለዱ ናቸው እንጂ ወፍ ዘራሽ አይደሉም። እነሱ ሰዎች የሚጠብቁት ሰው ክቡር አካልን ለማከራየት ቁጭ ብለው ይጠብቃሉ። የሰው ልጅ የመጀመሪያው ትልቁ ስህተቱ ይህ ነው። ተከራዩስ ምን ይሆን ደስታው? ሁለቱም የጎደለ ነገር አላቸው። ግማሽ ሰውነቴ እንቅልፍ ይዞት በቀረው ብቻ ስንዠዋለል ሳለው ከአንዲት ባለቀይ መብራት ቤት ባሻገር ብቻዋን ከነበረች ዝግ ቤት ውስጥ የሚያሳዝን ጩኸት ድንገት ከጆሮዬ ደረሰ። ተደጋገመ። አቤት ጩኸት! በጣም ያሳቅቅ ነበር። ምን አይነት ድምፅ ነበረ? እኔን በጣም ቀፈፈኝ። የመታነቅ ድምፅ መሰለ። ቀጥሎም የማማጥ፣ ከዚህም ቀጥሎ የማኩረፍ ድምፅ መሰለ። በኋላ ግን ድምፁ አልለይህ አለኝ። የሰው ድምፅ እንደነበር ይታወቀኛል። ምክንያቱም ቦጨቀኝ፣ አነቀኝ፣ አኘከኝ፣ ነከሰኝ፣ በላኝ፣ ተበላሸው፣ አስጥሉኝ የሚል የሴት ድምፅ ነበረ። አይ የሰው ልጅ አበሳው ጅብ ገብቶ ይሆን አልኩና አሰብኩ። አይ ሴተኛ አዳሪዎች ምን የኑሮ ሰላምና ዋስትና አላችሁ? ኑሮ አልለውም እኔ። ጅብ እንኳን ሲበላችሁ ማን ይጠብቃታል? ለማንስ ታዝናለች? ሴተኛ አዳሪነቷ እንዲህ ማን ያስጥላታል? እኔም እንደሆንኩ ግድ የለኝም አልኩና ጉዞዬን ልቀጥል ስል ፖሊሶች በመኪናቸው ከተፍ አሉ። የሚጣሉኝ መስሎኝ ደነገጥኩ። ግን ቶሎ ደስ አለኝ። ምክንያቱም ቀድሞውም ቢሆን ፈርቼ ነበር እንጂ እርምጃ የቀጠልኩት አንጀቴ ሳይራራ ቀርቶ አልነበረም። አሁን ግን ፖሊሶቹ ከመጡልኝ ወዲያ ነገሩን ለመከታተል በጣም ተነሳሳው። ያውላችሁ አልኩና በቀጥታ ድምፅ የሰማሁበትን ቤት አሳየኋቸው። ይህንንም ማድረጌ ፊት ይሰማ የነበረው ድምፅ አሁን ፈጽሞ ስላቋረጠ ፖሊሶቹ የድምፁን ቦታ ሊያውቁት አልቻሉም ነበርና ነው። የሰው ልጅ ተበላሽቶ ከነበረበት አቋም ሲለወጥ ምን መስሎ ይታያል? ፈጽሞ ያልታወቀና ያልተለመደ በሰብአዊነት ክፍል ያለ ሁሉ የማያደርገውን ተግባር ከፈጸመ ይሄኛው ፍጡር ከምን ክፍል ሊሆን ይችላል? ከእንስሶች ወገን ተሻሽሎ የቀረበ ነው ወይስ ከሰው ዘር ውስጥ ወደ እንስሶች የተዛወረ ነው ወይስ ደግሞ ከሁለቱም ዘሮች የተለየ ነገር ሊሆን ይችላል? ሰውስ ለመለዋወጥ ጊዜ አይፈጅም? ለሰው ጆሮ የሚቀፍ ዜና ነው። በሰው ቅርጽ ሆኖ በእውን ገሃድ የሚታየውን ፍጡር በእውነት የዚሁ ፍጡርነት ባህሪ አለበት ብሎ ለማመን ለሱም ሕግ ሊወጣለት አይችልም ማለት ነው። ከዚህስ ቀጥሎ የሰው ልጅ ወደ ምን አይነት ይዞታ ሊደርስ ነው? ከአንደኛው ባለውን ገሃድ ጠባይነት ወደ ሌላው ባለውን ገሃድ ጠባይነት በዚያው ቅርጽና አካል ሆኖ ከተዘዋወረ እንዲህ የሚቀጥለው ፍጹም ባህሪ ለውጥ ይሆናል ማለት ነው። እስካሁንም የታየው ምስል እንጂ እውኑ የሰው ባህሪ አይደለም። አለበለዚያም የሰው ልጅ ባህሪ ጨርሶም አልታወቀም ለማለት ይቻላል። ይህን ሁሉ ያሳሰበኝ የዛች ቤት ታሪክ ነው። በድብደባ ብዛት ያቺ ቤት በሯ ተሰበረና ከፖሊሶቹ ጋር ሆነን ገባን። በውስጧ መብራት የላትም ነበርና የመኪናዋን ፊት ወደ በሯ በማምጣት መብራት በራ። ያቺን ቤት አንድ ክፍል ብቻ ነበረችና በመጋረጃ ተለይቶ አንድ አልጋ ስለነበረ መጋረጃው ተገንጥሎ ቢታይ በአልጋው ላይ በድን የሰው አካል ተገኘ። ከአንገት በላይ መገኘት የነበረበት መልክ ፈጽሞ የለም። ጡትና የክንድ ስጋ በሙሉ ተገንጥሎ ጠፍቷል። የዳሌና የባት ስጋ ተገጥቦ ስለሄደ የላይኛውና የታችኛው ቅልጥሞች መጋጠሚያ በሁለት ጅማቶች ብቻ ተያይዞ ቀርቷል። የእጅ ክንዶቿ ሁሉ ከደንበኛው ቦታ ተገንጥለው ስለወደቁ ከወገብ በላይ ያለው አካል ቅርንጫፎቹ እንደተመለመሉበት ግንድ ብቻውን ይታይ ነበር። ከመሬት ላይ ተበታትነው ከነበሩ የአካል ቁርጥራጮች ውስጥ አንድ ክንድ መዳፏን ላይ ስለነበር ቀረብ ብዬ ብመለከተው የወርቅ ውሃ አለሙ የሚል ንባብ ከመዳፏ በስተጀርባ በንቅሳት ተጽፎ አየሁ። በጣም ተሳቀቅኩ። የቤቱ ወለል የደም መንጣሊያ ሆኖ ነበር። ወደ በድኑ እንደገና ተመለከትኩ። የጭንቅላት ፀጉር ስለነበረው በዚያው ፀጉር ውስጥ አልፎ አልፎ ቀጫጭን የመርፌ ቁልፍ የመሳሰሉ ጥቋቁር ሽቦች ፀጉሩን በመጨምደድ ተለጥፈውበት ይታዩ ነበር። ይህኛው አካል ጆሮዎችም ስለነበሩበት እነሱን እንደ ቋንጣ ተንጠልጥለው ቀርተዋል። ደም መለወስ አይነሳ የነበረው ልብስ በሙሉ ቀለሙ አንድ አይነት ነበር።
ይህ ያየሁት መጥፎ ነገር ለብዙ ጊዜ የቅዠት በሽታ እንደሚሆንብኝ አወቅኩት። ስለ ፖሊሶቹ ሳላውቅም። አይ የወርቅ ውሃ ዓለሙ የት ይሆን አገሯ? የፊተኛውስ መልኳ ምን አይነት ኖሯል? የሰው ልጅ እንዲያ እንደ ማንኛውም እንስሳ በአውሬ ተበልቶ መቅረቱ በጣም የሚያሳዝን ጉድ ነበር። ለዘመዶቿ ምን አይነት መርዶ ይደርሳቸው ይሆን? የወርቅ ውሃ አሟሟት እንዴት ነው ተብሎ ይነገራቸዋል? ወዲያ ይቅር ብቻ። ሐዘኑ ይህንን ሁሉ አሳስቦን ነበር። እኔንም እንደ ፖሊሶቹ እንባ አነቀኝ። ከሰው ነበረ የተፈጠርነው። ሐዘናችን መለኪያ አልፎ ሄደ። ምን እናደርግ? መቼስ ነበረ። ሰው የራሱን መጨረሻ በሌላው መልክ ሲፈጸም ከመመልከት በላይ የከበደ ሐዘን የለውም። ሰው ወደ ሕይወት መጨረሻው ከደረሰ የማንኛውም ሕግ ሊገዛው አይችልም። ራስን ከመቆጣጠሪያው ሕግ ውጭ ያደርጋል። የግብረ ገብነት ሕግ ከሚወስነው ትዕዛዝ ይወጣል። የመተዳደሪያ ሕግ ከሚያዘው ግዳጅ ያልፋል። ታዲያስ የሞት ምልክቱ ይህ አይደለም እንዴ? አይ ሴት ልጅ ጅብስ ከየት መጥቶ በላት ይሆን? በሩን እንኳን በመስበር ነው እኛ የገባነው በማለት አሰብኩ። ዙሪያውን የቤቱን ግድግዳ ከውስጥ በኩል ፈተሽነው፣ ግን ምንም ቀዳዳ አልነበረውም። በሰይጣን አማሃኘን ብለን ብንመለከት ፈጽሞ ለአይጥ እንኳን የሚበቃ መሽሎኪያ አልነበረውም። ነገሩ በጣም አሳሰበን። የወርቅ ውሃን የበላው አውሬ በየት በኩል ሊወጣ ቻለ አልንና ተጠያየቅን። ከዚህም በማለፍ ምናልባት ሰው ራሱን የሚበላበት ይዞታም አሰብን፣ ብዙ አሰብን። የነገሩ ሁኔታ በእርጋታ ብናስተውለው ከማንኛውም ግምታችን ውጪ መስሎ ታየን። አውሬ መሆን አለበት እንጂ እንደዚህ አይበላት ሌላ ነገር ሊሆን አይችልም። በላኝ፣ ነከሰኝ፣ ነጀኝ እያለች ትጮህ እንደነበረች እኔው ራሴ ሰምቻት የለም እንዴ? የማሰብ ይዞታችንን ተውነውና እንደገና መሽሎኪያ ወይም መደበቂያ ቦታ ፍለጋ ጀመርን። የቁም ሳጥኑን ከፈትነው፣ ግን ከካፖርትና ከሌላ የሴት ልብሶች በስተቀር ምንም ነገር አላገኘንም። መስኮቱንም ብናየው ከውስጥ ተዘግቷል። ግን ከፍተን ብንመለከተው መስታወት ስለነበረው በሱ በኩል ፍለጋ ተውን። በጣም ተጨነቅንና በማሰብ በኩል ስለነበረን ስራ ተዳከምን። ቤቱ አንድ ክፍል ብቻ ነበር። ወዴት ተሄዶ ይፈለጋል? ግራ ገብቶት ከቤት ውስጥ ለመውጣትና አካባቢውን ለመፈተሽ ውሳኔ ሊያደርግ ሲል ገና ከቤቱ ውስጥ ያልተፈተሸ ቦታ እንደነበረ አንዱ ፖሊስ አመለከተ። ሁላችንም ደስ አለንና ቶሎ ብለን ከእግሮቻችን በታች የነበረውን የቤቱን ወለል ስብራት ወይም ንቅሳት እንዳለው መፈተሽ ጀመርን። በዚህም አያያዝ የፍተሻው ስራ እስከ አልጋው ስር ደረሰ። በስመ አብ ወወልድ ወመንፈስ ቅዱስ። አንድ ሰው ፊቱን ወደ ግድግዳው አዙሮ ከአልጋው ስር ተገኘ። ፖሊሶቹ ጥይታቸውን አቀባበሉ። ማን ነክቶት ሰው ለመሆኑም ተጠራጠረ። ምክንያቱም ነገር የነበረው የሰይጣን ቅርጽ የሰውን ቅርጽ ይመስላል ተብሎ ስለነበርና ሰይጣንም በፈለገ ጊዜ የማንኛውንም ሰው መልክና ቅርጽ በመሆን ከሕዝብ ተቀላቅሎ ይተላለፋል መባሉን ስለሚነገር ሁላችንም በጣም ተጠነቀቅን። ከፖሊሶቹ ኋላ ቆሜ እንመለከት ነበር። በዚህም የተነሳ ምናልባት በእኛም ላይ አደጋ ለመፍጠር ፈልጎም እንደሆነ ባለማወቃችን ከመቀደማችን በፊት ለመቅደም ታስቦ እዚያው እንዳለ ሊገደል ተወስኖበት ነበር። ነገር ግን ስለተፈለገና አርተን መጀመሪያ ህጋዊ ሙከራዎች ለማድረግ ስለታሰበ በተያዘው መሳሪያ በማስፈራራት ካልጋው ስር አለበለዚያ እዚያው እንደተኛ እንገድልሃለን የሚል ከፖሊሶቹ ተነገረው። ፍጥሩም መንቀሳቀስ ጀመረና እግሮቹን ሰብሰብ አደረጋቸው። ብዙም ሳይቆይ ፊቱን ወደኛ ዞረና አይኑን አፍጥቶ ሁላችንንም ይመለከት ጀመር። ቀጠለና ደግሞ በደረቱ ከምድር ላይ ተደፋ። አካላቱ ሲንቀጠቀጥ ይታየኝ ነበር። አሁን ደግሞ ራሱን ቀና አደረገና በእጆቹ ወደ ምድር በመደገፍ አካላቱን ብድግ ለማድረግ ሞከረ። ከኋላውን በመነሳት በእግሮቹ ወደ ላይ መነሳት ጀመረ። በዚህ አኳኋኑ መነሳቱን ከቀጠለ አልጋውን የሚገለብጠው መስሎ በመታየቱ ተመልሰህ ተኛና በመንከባለል ወደዚህ ውጣ የሚል የቁጣ ትዕዛዝ ከአንደኛው ፖሊስ ስለተነገረው እየተገላበጠ ከአልጋው ስር ወደኛ መምጣት ጀመረ። መጣ እየተንከባለለ ወዲኞቹ የአልጋ እግሮች አጠገብ ደረሰ። ቁመቱ ረጅም ስለነበር የራስጌና የግርጌውን የአልጋ እግሮች በማለፍ ወጥቶ ነበር። ከወደ ጭንቅላቱ ወደ እግሮቹ አካሉን ሸርተት አደረገና ራሱ የአልጋውን እግር እንዳለፈለት ካየ በኋላ እግሮቹን ደግሞ ወደ ላይ ሰብስቦ የአልጋ እግር አቅጣጫ አሳልፎ ሲጨርስ መጀመሪያ እግሮቹን አወጣቸው። ቀጠለና ወገቡ መጣ። ከዚያም ተከታትሎ ይህም እንዳለቀ ጭንቅላቱ ወጣና አካላቱ በሙሉ ከአልጋው ስር ውጪ ስለሆነ መላ ሰውነቱን በወለሉ ላይ ቁጭ አድርጎ ይታይ ጀመር። ተራዬን እኔም መንቀጥቀጥ ጀመርኩ። የሰውየው መልክ በጣም አሰጋኝ። እኔማ መቼስ በጣም አተኩሬ እመለከተው ነበርኩና እሱም ደግሞ በበኩሉ እኔን ሲያየኝ ዘሎ ሊቦጭቀኝ ነው በማለት በጣም እፈራ ነበር። ምን ላድርግ? አስረጂ ነገር እዚያው እያየሁ ሴትዮዋን ቦጫጭቆ የበላት እሱ መሆን የለበትም እንዴ? መልኩ ጠየም ያለ፣ ፀጉሩ ረጃጅም፣ ባለ ሰፊ ትከሻ ሰው ሆኖ አገኘሁት። ከእድሜውም ወጣትነት ስለነበረው አይኖቹ ቦግ ቦግ ያሉለት ባለ ስንደዶ አፍንጫ ጀግና ሆነ። ግን አፉ በደም ስለተለወሰ የፊቱ መልክ በጣም አስጊ ነበር። የእጆቹማ ጥፍሮቹ ጠንካሮቹና ስለታሞች ስለነበሩ በስጋ ክትፍትፎች ተሞልተው በመታየታቸው አሰቃቂ ስሜት በየሰውነታችን አደረብን። ብቻ ለይቅርታ እግዚኦ የሚል ይመስል ነበር። በአካላቱ መንዘፍዘፍ ከአሁን አሁን በጥይት የተመታ እየመሰለው አካሉ ውድ ስለሆነበት ለጥይት የሚፈረድበትን ባለማወቁ ተሸብሮም የመኖርና የሞት ሐሳቦች ትርጉማቸው ተደባላልቆበት ሕዋሳቱ በሙሉ የተደነጋገሩበት ይመስል ነበር። የለበሰው ልብስ በደም ከመጨማለቁ የተነሳ ትክክለኛ ቀለም ሊታወቀኝ አልቻለም። ጨርቅ እንደነበር ያስታውቃል። ለእግሮቹ ጫሞች አልነበሩትም። ከልብሱ በላይ የደረበው አንድ አሮጌ ነጠላ እንደነበረው ትዝ ይለኛል። የፖሊሶቹ የመሳሪያ ትጥቅ እንደተዘጋጀ ቆየና ጥቂት እንደቆምን ስምህ ማን ነው? አለ አንዱ ፖሊስ። ጋጋ የሚል ድምፅ አሰማ ሰውየው። ጋጋ ሲል ጠየቀ ፖሊሱ። ጋጋ የሚለው ድምፅ አሁንም ተደገመ። ጋጋ ብቻ ነው? የአባትህ ስም? ሲል ሌላው ፖሊስ ጠየቀ። ሶስተኛ ጊዜ ተደገመ። ያንተም ስም ጋጋ፣ የአባትህም ስም ጋጋ። ለምን ታሾፋለህ? ትናገር እንደሆን ተናገር፣ የቀልድህ አይበጀም ሲል ፖሊሱ ተናደደና አሁንም ጠየቀው። ጋጋ ሲል ሰውየው ምንም ሳይፈራ ድምፁን አሰማን። እርስ በርሳችን ሁላችንም ተያየን። የአይን ንግግር ብቻ እንጂ በጣም ተናደን ስለነበር ከመካከላችን ናገረ ሰው አልነበረም። ምናልባት ቋንቋችን ባይገባው ይሆናል በማለት ስለተጠራጠርን ቋንቋ ተለወጠና ጀመርን። ነመና መቃን ኬኙ በማለት እኔው ራሴ ጠየቅኩት። ሰውየው ግን መልስ ሳይሰጥ ዝም አለ። አይ ወዲያ እኔን ንቆኝ ይሆናል እባካችሁ፣ ምክንያቱም የፖሊስ ልብስ አልለበስኩም። እንዲሁ ደግሞ መሳሪያ በእጄ እንዳልያዝኩ ያያል። አለበለዚያማ ኦሮምኛ አነጋገሬ ሳይገባው ቀርቶ ይሆናል ስል እናንተ ሞክሩ አልኩና መከርኳቸው። በኦሮምኛ ቋንቋ የለዘበው አንዱ ፖሊስ እንደኔው ሊጠይቀው ቀረበ። እቾ መቃን ኬቲ ናሚ ሲል ላቀረበለትም ጥያቄ ፈጽሞ መልስ ጠፋ። ነገሩ ሁላችንንም በጣም አሳሰበን። ያም ቢሆን ከመናደድ ይልቅ የምንችለውን ቋንቋ ሁሉ እንድንጠይቀው በመስማማት ቀጠልን። ደግሞ እንደሚቀጥለው ሞከርን። ኔሲጎ ኬኒኒ ሲል አንድ ሰው ከመካከላችን በከፋ ቋንቋው ጠየቀው። ጨርሶም ወደኛ መመልከቱን ትቶ አንገቱን ወደ ምድር በመድፋት አሳዝኖ ይታይ ጀመር። ይህም ባይገባው ይሆናል ተባለና ወደ ትግርኛ ቋንቋ በመዛወር ሸምካ ማንዩ ብለን ጠየቅነው። ጋጋ የሚል ድምፁን ብዙ ካሰላሰለ በኋላ አሰማን። ሰውየው ቀልዱን አልተውም ወይም ደግሞ እስካሁን የተናገርነው ቋንቋ ሁሉ በፍጹም አልገባውም ይሆናል በማለት በመጨረሻ ጊዜ በጉራግኛ ቋንቋ አነጋገር ነው። ሱማማኒ ሲባል ጥያቄ ቀረበለት። እንደፈራነው አልቀረም። አሁንም ጋጋ ሲል የተለመደ ድምፁን መለሰልን። ነገሩ በንዴት ብዛት ፈውስ ሊያገኝ የማይችል መሆኑ በመረዳት ወደ መኪና ውስጥ እንዲገባ ተደረገና ተዘጋበት። ከአልጋው ስር እንዲወጣ የታዘዘበት ቋንቋ አማርኛ እንደነበረ እናውቅ ነበር። ስለዚህ ሰውየው በዚያ ትዕዛዝ ታዛዥነቱን ካሳየ ቋንቋውን ያወቀው መሆኑን እንደነበረበት አስተዋልን። አለበለዚያ ምን እንደተባለ አወቀና ሊወጣ ቻለ። ትዕዛዙ ብዙ አይነት ነበር፣ ግን ሁሉንም ፈጽሟል። ስለዚህ ሰውየው አማርኛ የሚያውቅ እንደነበር ሁላችንም ፈረድን። በወርቅ ውሃ የሥራ አይነት ላይ የሚገኙ የአቅራቢያው ሴቶች ተሰብስበው ስለ ሟችቷ ሲላቀሱ ነበሩ። ከውስጣቸውም ጠይቀን እንደተረዳነው የወርቅ ውሃ እስከ ምሽቱ 6 ሰዓት የቤቷን በር ሳትዘጋ ወጣ ገባ እያለች ትታይ እንደነበረች ገለጹ። ያ ሰውዬ ካሁን በፊት የሚያውቁት የሟችቷ ወዳጅ ይሁን አይሁን በተጠየቁት መሰረት እስከዚያው ዕለት ድረስ አይተውትና ስለሱም ሰምተው የማያውቁ መሆናቸውን አረጋገጡልን። ግን ስለዚህ አይነት ድርጊት ጭምጭምታ ሰምተው እንደነበረ እያመነቱ አወሩልን። የሟችቷ ነገር አለቀ በቃ። የተገኘው አካሏ ለምርመራ ወደ ሆስፒታል እንደሚላክ ተወስኖ ነበር። የተያዘው ሰው ወደ ጣቢያ ለማድረስ ፖሊሶቹ በመኪናው ተሳፈሩ። እኔንም ወደ ቤቴ ሊያደርሱኝ ስለፈቀዱልኝ ተሳፈርኩና ወደ እኔ ቤት በማምራት ጉዞ ተጀምሮ ብዙ ተጓዝን። ባየሁት ነገር ሁሉ እጅግ እየተደነቅኩ የነገሩ መልክና አኳኋን በሙሉ ከፊቴ ድቅን እያለብኝ አልጠፋ ብሎ በሐሳብ ፍርሃት እታገል ስለነበርኩ የነበርኩበትን ከተማ ክፍል ሳላውቀው ድንገት ከቤቴ በር አጠገብ እንደደረስን አየሁ። በጣም አድርጌ ደነገጥኩ። ቤቴን እኔው ብቻ ነበርኩ የማውቀው። ሆኖም ፈጠን አልኩና እኔ ሰፈሬን በመሳሳት ነው የነገርኳችሁ፣ ይቅርታ አድርጉልኝና ወደ ኋላ እንመለስ ብዬ ለመንኳቸው።
በአደጋ ምክንያት የተደናበርኩ መስሏቸው ሳይሆን አይቀርምና ተመልሰውልኝ ጉዞ ጀመርን። ግን ያልተደሰቱ እንደነበሩ ገብቶኛል። እኔም ከመኪናው አልወረድኩም። ሁለተኛ ጉዞ ቀጠለ። ጣቢያ ደርሳችሁ እዚያው ትቀራላችሁ ስል ጥያቄ ያቀረብኩ። አንቀርም፣ በመኪና እንዞራለን የሚል ድምፅ ሰማሁ። እንግዲያውስ መጀመሪያ እሱን እዚያ ብናደርስ አልኩኝ። ምን ነው እባክህ እኛ አነሰን እንዴ ለሱ ሲሉ አንዱ ተቆጡ። እኔም በመለማመጥና በትህትና አኳኋን እንደ መሳቅ አድርጌ እንደሱ ማለቴ አይደለም እኮ ብዬ ዝም አልኩ። ታዲያስ ከቤቴ ጣቢያው ይቀርባል ብዬ ነዋ። ብዙ አለፋህን እኮ። እሱስ በጣም ተሳስቻለሁ ስል እኔኑ ወቀስኩለት። በማነህ ማነህ የተጀመረው ጉዞ ወደ ጣቢያው ስላደረሰን መኪናው ድንገት ቆመና ያንን ጅብ አወረዱት። አሁን ደግሞ በጣቢያው ትልቅ ችግር ተፈጠረ። ይኸውም ለሰውየው ብቻ አንድ ክፍል የሆነ እስር ቤት ማስፈለጉ ነበር። አለበለዚያ ግን ከሌሎቹ እስረኞች ጋር የተቀላቀለ እንደሆን ይበላቸዋል በማለት አሰጋ። ቢሆንም ከብዙ ሁኔታዎች ላይ በጥብቅ ከታሰበባቸው በኋላ ወደ አንዲት የቢሮ ክፍል እንዲሄድ ተደረገና እኔ ከመኪናው ጋር ውጪ ቀረሁ። ጥቂት ቆይተው ፖሊሶቹ እየተጉረመረሙ መጡ። እኔም ስለ ሰውየው ሁኔታ ልጠይቃቸው አያያዛቸውን በመፍራት መልሼ ተውኩት። ነገሩ በጣም ከነከነኝ። ምክንያቱም ወሬውን ለመከታተል የነበረኝ ፍላጎት ከፍተኛ ስለሆነብኝ ነበር። ያሉትን ይበሉ እንጂ የመንፈስ እረፍት ማግኘት አልችልም፣ መጠየቅ አለብኝ አልኩና በመኪናው እየተሳፈርኩ ሳለሁ ባቀረብኩት ጥያቄ መሰረት ሰውየው በአንድ የመዝገብ ቤት ቢሮ ውስጥ የተዘጋበት መሆኑን ነገረኝ። መንፈሴም ጥቂት ተንፈስ አለልኝ። መኪናውም አሁን ከጣቢያው ውጪ በነበረበት መንገድ ላይ መጓዝ ይዟል። የአካባቢው ጸጥታ የተከበረ እንደመሆኑም ሁሉ በዚያን ጊዜ በመንገዱ ላይ ምንም መኪና ወይም የጉዟችን አቅጣጫ ወደ እኔው ቤት የሚያመራ እንደነበረ በልቤ ብገምትም በዚህ ወይም በዚያ በኩል ንዱ ብዬ ለመናገር አልደፈርኩምና የእነሱን ጥያቄ በጋለ ናፍቆት እጠባበቅ ነበር። በአንድ ፊት በጅቡ ምክንያት ተደናግጬ ጠፍቶ የነበረውን እንቅልፌ ተመልሶ በመምጣቱ እያዛጋኝ ራሴ ከብዶኝ ሌሊቱ በጣም በመጋመሱ የተነሳ አንዴም እንኳን ጋደም ሳልል መንጋቱ ስለነበር ወደ ቤቴ ቶሎ እንዲያደርሱኝ ደፍሬ ለመናገር ቁርጥ ሐሳብ በማድረግ ደቂቃዎች ልታገስ ብዬ ዝም አልኩ ነበርና በዚህ አይነት አኳኋን ጥቂት ጉዞ ከተደረገ በኋላ እንደ አጋጣሚ ሆኖ ላይ ደረስን። የአሁኑ ቤት ደግሞ ወዴት ነው ተብዬ ተጠየቅኩ። እጅግ አድርጎ እፍረት ያዘኝ። ነገር ግን የእፍረት መጨረሻው ከአጉል ግምት የማያልፍ መሆኑን በመረዳት ቁርጡ ይለይለት አልኩና ያው የቅድሙ ሰፈር ነው በማለት ሰውነቴ እየተሸማቀቀ ተናገርኩ። ሰዎች አሁንስ ቀለድክብን፣ እኛው ላንተ ሰላምና ደህንነት ብለን ነበር እንጂ እንዴ አንዴ ወዲህ አንዴ ወዲያ የኳትን ነው ሽርሽር ፈልገህ እንደሆንክ እኮ አላወቅንም ነበር ሲሉ አንዱ ፖሊስ ክፉኛ ወረዱብኝ። አይ አልተረዳኸኝም የኔን ችግር አልኩት። ምን ሆናል ሲል በድንጋጤ ቁጣ ጠየቀኝ። ቤቴን እኮ አውቄ ነበር የተሳሳትኩት። ለምን ብለህ እባክህ? ምክንያቱም ቅድም ነገሩን ሳስበው እዚያ ከወረድኩ በዚያ መኪና ላይ ተጭኖ የነበረው ሰውዬ የአዳምን ልጅም የሚበላ ከሆነ ከመኪና ወርጄ ስገባ ቤቴን የሚያይብኝ ሆኖ አገኘሁት። ታዲያ የምኖርበትን ቤት ካወቀብኝ ድንገት ከእስር ቤት አምልጦ ቢመጣ በማለት ሰግቼ ነበር። ሰው እንዴት አድርጎ ቤቱን ለጅብ ያሳያል አልኩና ነገሬን በሰፊው ገለጽኩለት። ሁሉም በነገሬ ተደንቀው የቻሉትን ያህል የወንድነት ወኔን እያኮሰሱብኝ በመሳቅ ላይ ስለነበሩ መኪናው ለ10 ደቂቃዎች ያህል አንድ ቦታ ቆሞ ነበር። በዚህም የተነሳ ከመኪናው አውጥተው ሊጥሉኝ ያስቃጣቸው ንዴት እየበረደላቸው መሄዱን ብረዳም ሁሉንም በቅያሜ አስተያየት መመልከቴን አልተውኩም። ባያቸው ባያቸው እኔን የሚያጽናና የፊት ፈገግታ አጣሁባቸው። ውስጥ ውስጡን አማኋቸውና ራሴን በራሴ ማጽናናት ሞከርኩ። ነው ተባለ እንጂ ከቶንም ወንዱነቱ ቀርቶ ሴት ነው አልተባለም። ያም ሆነ ይህ የፈራም ያልፈራም የእናቱ ልጅ ከመሆን ምንም ነገር አያግደውም። ደግሞስ ጥንቃቄ ፍራቻ ከሆነ አድራጎቴ ስህተት ሊሆንብኝ አይችልም። ያልጠረጠረ ተመነጠረ የሚለውን ጥቅስ እኔን ሊደግፈኝ ይችላል በማለት ብቻዬን በሐሳብ እሟገት ስለነበረ ፖሊሶቹ ሌላ ምን ነገር ደግሞ ጥለውብኝ እንደሆነ ሳላዳምጣቸው ቆየውና መኪናው መንቀሳቀስ ጀመረ። ላመሰግናቸው ይገባኛል። ወደ ሰፈሬ ወስደው ያቺን ብቸኛ ቤቴን ከፍቼ ከ48 ሰዓቶች በፊት የአልጋ ምንጣፍ ካነጣጠፍኩ በኋላ ብቸኝነትን ይዤ በአንድ ክፍል ውስጥ በቀዝቃዛ አልጋዬ ላይ ልኮራመት እስክዘጋጅ ድረስ ጠብቀው ነበር ተመልሰው የሄዱትና ነው። በማግስቱም ማለዳ ከእንቅልፌ ተነስቼ ወደ ስራ ለመሄድ የነበረኝን ውጥን አቋረጥኩና የጀመርኩትን ታሪክ ለመከታተል ወደዚያው ፖሊስ ጣቢያ ሄድኩ። ያም ፍጡር በዚያች ዕለት ማታ እንጂ ቀን ወይም ሌሊት ከዚያም በፊት አይቼው የማላውቀው ስለነበርኩ አሁን በቀን ለማየት ጓጓውና ፈጥኜ ወደ እስር ቤቱ ተራመድኩ። ነገር ግን እንዳየው ወይም እስረኞች የመጠየቂያው ጊዜ ስላልነበረ ተከለከልኩ። አውቄ ሳልናደድ ቀረሁ። ምክንያቱም ከተናደድኩ ብዙ ዘዴዎች እንደሚጠፉብኝ በመረዳቴ ነበር። ስለዚህ ጉጉቴ ከፍ ያለ ነበርና እንደ ተክለፈለፍኩ ሰተት ብዬ ወደ ጣቢያው አዛዥ ሄድኩና በኋላ አብረን በመሆን ያችን የመዝገብ ቤት ቢሮ አስከፈትናት። ወይም ሰው አይደለም ከወንበር ላይ ቁጭ ብሎ አንድ ጠረጴዛ በመደገፍ ወደፊቱ አዘንብሎ እጆቹን በመንተራስ ሆኖ አገኘ ነው። ፊቱን ለማየት አልተቻለም። ምክንያቱም በግንባሩ ተደፍቶ ነበር። ድምፁ ሳይፈጠር ግድግዳ ሰብሮ ሊወጣ በወጣ ጊዜ ብርሃን ተከትሎት ሊወጣ ይችላልና ይረዳል በማለት የኤሌክትሪክ መብራት በቤት ውስጥ ሌሊቱ ሙሉ ሲበራ ነበር ያደረው። መልኩ ከትናንት የተለየ መስሎ አልታየም። ከፊቱም በጠረጴዛ ላይ ተቆልለው የነበሩ በደም የተለወሱ ወረቀቶች አገኘን። የጣቢያው አዛዥ ለሁላችንም የጸጥታ ማክበር ትዕዛዝ ካስተላለፈልን በኋላ በጣም ቀስ ብሎ ሰውየው ሳይነቃ በጠረጴዛው ላይ ተቆልሎ የነበረውን የወረቀት ክምር ያዘና ወጣ። በሩም በቀስታ እንደገና ተዘጋ። ወረቀቱን እንደያዝን በቶሎ ወደ ቢሮው ተያይዘን ሄድን። እንደደረስንም የያዝነውን ወረቀት ብንመለከተው በርከት ያለ ሉክ ከመሆኑም በላይ በሁሉም ገጽ ላይ በአማርኛ ፊደሎች ተጽፎበት ነበር። ገና በቃላት ገ1፣ ገ2፣ ገ3 እንዲሁም እያለ በብዛት ተጽፎ ስለነበሩ እኛም ገ ማለት ገጽ ማለት ነው። የቀሩትም አንድ ሁለት ሌሎቹም የቁጥር አሃዞች ተራን የሚያመለክቱ ቃላት መሆን አለባቸው ብለን ወረቀቱን ሁሉ እንደየቁጥሩ በተርታው አሰልፈነው ጽሑፉን ብንመለከተው እንዲህ የሚል ሆኖ አገኘነው። እኔ
ከመቃብር የወጣሁ ሰው ነኝ ብላችሁ በፌዝ እንደምታልፉኝ ያውቃለሁ። ከቶ መቃብር ማለት ማንኛውም ተንቀሳቃሽ ተራ ሕዝብ የሚረግጠው የምድር አቅጣጫ በታች በጨለማ ውስጥ መኖር ከሆነ በንግግር አላፍርበትም። አለበለዚያ ግን ሌላ አይነት መቃብር የለም ብዬ አምናለሁ። ከመኖሬ በፊት የሞትኩ ያለ ጉድጓድም የተቀበርኩ ነኝ። ሕግና ስርዓት ወሰናቸው የት ድረስ እንደሆነና የሰውም ሕግ ሰብአዊ ባህሪ ስላለው ከሰው ትርኢት ውጪ የማያልፍ ለመሆኑ የኔ ታሪክ አስረጂ ሊሆን ይችላል። ሰውና የሰው ሁሉ እንከን ሊኖራቸው የሚችሉት አብረው እስካሉ ድረስ ብቻ ነው እንጂ ከተለያዩ ግን በየበኩላቸው ከጥገኝነት አያልፉም። የሰው ልጅ ከፊቱ የቀረበለትን እንጂ ከኋላው ያለውን ለማየት እንደማይችልም ሁሉ ሕግም እንዲሁ ከሰው ፊት ያለውን እንጂ የሌለውን ሊመለከተው አይችልም። ሁሉንም ባለበት የሚያውቅ ጥንትም የነበረ አሁንም ያለና ወደፊትም የሚኖረው ከሰብአዊነት ባህሪ በላይ የሆነ ብቻ ለመሆኑ በጥብቅ ተረድቻለሁ። በግምት ይዞታ ላይ ያሉት ሁኔታዎች ሁሉ ከገሃዱ ሰው ጋር የሚኖራቸው ግንኙነት በጊዜ በቦታና በማዕረግ የሚወሰን ወይም የማይወሰን ስለመሆኑ ከመረጃው ደረጃ ላይ መድረስ ከሰው ልጅ ባህሪ ጋር የተመጣጠነ ጉዳይ ባለመሆኑ የደካማው ሰው ትውልድ በሞት ጎርፍ ሲነዳ ኖሯል። መሞትም ለሰው ልጅ አንድ አይነት ማዕረጉ ነው። መኖርም ደግሞ ሌላው አይነት ማዕረጉ ነው። ሰው ከሞተ አልኖረም፣ ከኖረም አልሞተም። ነገር ግን ከአንዳንዱ ፍጹማን አለመሆን እግዚአብሔር ራሱ የዚያን ፍጡር መፈጠር ያልወደደ ለመሆኑ ምስክርነት ሊኖረው ይችላል። የነበረ የነበረም ድርጊት ሁሉ ወደ ዓለም ሲቀርብ ይዞታው የሚፈተነው በሰው ልጆች መሆኑ ሊያሳዝነው ይገባል። በሽታ፣ አደጋና የመሳሰሉት ሁሉ ሁለተኛ ደረጃ ሁኔታዎች ያቀረቡት ችግር ለሰው አላነሰውም ነበር። ግን ይህ እንዳልበቃው ተቆጥሮ ሰው ለሰው ተጨማሪ ጉዳት ሆኗል። አንድ ሰው ለሌላው ርኅራኄ እንዲያደርግ ግዳጅ እንደማይኖርበት ሁሉም ያውቃል። ርኅራኄ በአንድ ፊት ብቻ እየተረጎመም ያንተ ከሆነ እባክህ ስጠኝ ተብሎ ቢጠየቅ ምናልባት የልመና ቋንቋ መሆኑ የማይገባው ቢኖር እሱማ እንስሳ ብቻ ይሆናል። አንዱ ከመሰል ህብሩ ውስጥ እንዲገኝ የሌላውን ባለ አኳያ ባህሪ ፍጡር መስማማት የሚያሻው እየመሰላቸው አያሌ የምድር ሰዎች ለብጤያቸው አልተመቹም። ሰውስ ከቶ ከተፈጥሮ ርኅራኄ ያለው ከተባለ ርኅራኄውን ለአይነቱ ካላደረገው ለምን ሊያደርገው ይሆን? ክፍል ከጠላውና ካላከበረው አካሉን ለማን ሲል ይወደዋል? ሰው በመሆን መቸገር፣ ሰው በመሆን በእኩያ ጨዋታና ከዚህም በላይ ብጤን ለግል ኑሮ መሳሪያ ማድረግ ካለ ጥፋተኛው ፍጡሩ ነው ወይስ ፈጣሪው ነው? ከቃላት በስተቀር በብዛትም ሆነ በጉዳት በልጦ የተገኘ ሌላ ነገር የለም። ቃላት የመጥፎ ተግባር ቃላት ይበልጣሉ። እንዲህም ማለቴ በዓለም ላይ ከተፈጸሙት ጠቃሚ ድርጊቶች ይልቅ ጎጂ ድርጊቶች መብለጣቸውን ለመጥቀስ ስል ነው። የሚሰሙት ሁሉ የሚደረጉት ወይም የሚፈጸሙት የተፈጸሙት ብቻ ናቸው እንጂማ ከአሁን በፊት ከአይነታቸው ያልተሞከረላቸው ድርጊቶች ለወሬም አልቀረቡ። የሰው ልጅነቴ ከመደበኛ የፍጥረት ክፍል ውስጥ በመገኘቴ እጅግ አድርጌ አፍርበታለሁ። ይኸው ክፍሌ ስለበደለኝ በባህሪ ደካማነት የተነሳ ጠባይነት ቻለኝ ጉዴን በራሴ መልክ እያየሁት መኖሬ ግድ ቢሆን ከማንኛውም ደረጃ አብልጬ የሰውን ዘር የጠላው ለመሆኔ የዓለም ሕዝብ ቢያውቅልኝም ባያውቅልኝም ይዞታዬ አይለወጥም። የተፈጸመብኝ ግፍ ሁሉ ከሰው እንጂ ከሌላ ወገን ባለመሆኑና እኔም የሰው ባህሪ ስላለኝ ከበዳዩም ከተበዳዩም ወገን መሆን ስለምችል እነሆ ሁለቱንም ነኝና የዚህን አይነቱን ተግባር ተቀባይ ወይም አቅራቢ በመሆን በሕይወት መገኘቴ አስፈላጊ መስሎ አይታየኝም። የሰው ዘር ከምድር ገጹ ላይ ካልጠፋ በስተቀር መከራና ችግር ላይኖሩ አይችሉም። ሰው ቁጥሩ እየበዛ በመሄዱ ችግሩ ከእውቀቱ በለጠበትና አንዱ በሌላው እውቀት ኑሮ ማበጀት ጀመረ። በየደቂቃው በዓለም ላይ ስንት ሞት ተፈጸመ? የሰው ልጅ ሳይበደልበትና ሳይሞትበት ያለፈ ደቂቃ ወይም ከዚያ ያነሰ ጊዜ ያለ አይመስለኝም። ግን ሰው ሞኝነቱ ሕሊናውን ስለዘጋበት የራሱ ለሞትና ለመከራ መዘጋጀቱ አንሶት ለዚሁ ጥፋት ያቀርባል። እኔም በዚሁ ልምድ የቀረብኩ ስለሆንኩ ታሪኬ ከዚህ ላይ ይጀምራል። አባቴ እንደነገረኝ ከሆነ በ1925 ዓመተ ምህረት ሁለት የበጋ ወሮች እንዳለፉ የገና ጀንበር ስትሽከረከር በዚያ ቁልጭ ባለ የበጋ ሰማይ ላይ የንጋት ጮራ ተፈንጥቆበት የምስራቅ ማዕዘን ሲመስል ህዳር 17 ቀን በማለዳ በዚህ ታች ዓለም ላይ ለመጀመሪያ ጊዜ ታየው። የነበረው እያለፈ ብቻ ከመተው ልቆ አልተገኘም። ከልማድ የወጣ የመወለድ ክብርና ማዕረግ ስላል ቀድሞውኝ የተወለዱት እንደሆኑት መሆኔ ስለማይቀር የቅርብ ታላቅ ወንድሜን ሞት አስታውሶ አባቴ ብዙ አልቅሷል። ሆኖም ለመኖር ሞገድ እየሰገደ የህይወትን ጣፋጭነት በሱም ነፍስ ብቻ ሳይበቃው በልጆቹ ነፍስ ጭምር እየተረዳ ከሞተው ልጁ ጋር እየሞተ፣ ከሚታመመው ልጁ ጋር እየታመመና ከተወለደውም ጋር እየተወለደ በዓለም ላይ ባተሌነቱ የጎዳው መሆኑን ሳልገነዘብ አልቀረውም። ይህ ሁሉ ቢደመርም ልጁን ከጉያው ሞት እየለየ ሲወስድበት ምርር ባለ ለቅሶ ዓለምን ታዝቦ ከመተው አላለፈም። ከሆነው የተረፈውን ብቻ እስከዚያው ድረስ እያየ የቤተሰቡንም ቁጥር ጀንበር ይቆጥር ነበር። ሰው ከተወለደበት ከመጨረሻው አነስተኛ የጊዜ ክፍልፋይ ጀምሮ የመኖር ጊዜውን እየቀነሰ በመሄዱ እኔም በዚያች በህዳር 17 ቀን ብቻ ጀንበሯ ከመጥለቋ በፊት ከ43,000 በላይ ሴኮንዶች ከህይወት ዘመኔ ላይ እንደተቀነሰብኝ ይታወቀኛል። ይሁን እንጂ ከህይወት ዘመኔ ውስጥ ጊዜ እየከፈልኩ ከእኔ በፊት የነበሩት መሳይ አካሎቼ እንደሚናገሩት ለመናገር፣ እንደሚያዩት ለማየት፣ እንደሚማሩት ለመማር፣ እንደሚሆኑት ለመሆን ከመሞከሬ ደረጃ ላይ ደርሼ ነበር። ግን በህብረተሰብ ውስጥ ሆኜ ለኔ የተወሰነልኝ ኑሮና ትምህርት በድንገት ከዚሁ ደረጃ ላይ ሲደርስ ተቋረጠ። ለምን ይመስላችሁ ይሆን? በፊት በእኔ ተፈርዶ ይሆናል። አለበለዚያ ደግሞ ማወቁን ትመርጣላችሁ። ለሁሉም እንካችሁ። የካቲት 16 ቀን 1940 ዓመተ ምህረት ጠዋት እንደተለመደው ሁሉ በእናቴ አስተናጋጅነት የተሰጠኝን ቁርስ ተመግቤ ወደ ትምህርት ቤት ለመሄድ የጽህፈት መሳሪያዎችን ሁሉ ይዤ ሰዓት ሳያልፍ በፊት እናቴ ለኔና ለወንድሞቼ የተናገራቸው እስካሁን ትዝ ስለሚለኝ ልጥቀሰው። እሱም የሚከተለው ነው። ልጆቼ፣ አውራ ጎዳናዎችን ስታቋርጡ አደራችሁን ተጠንቀቁ። ይኸውና ይህን ሰሞን ደግሞ ብዙ መኪናዎች በከተማው ይታያሉ። ፈረንጆቹም ሆኑ የኛዎቹ፣ በተለይ ሴት ከጎናቸው በመኪና ውስጥ ካለች
በፍጥነትና ግራ ቀኙን ሳይመለከቱ እንዲሁ በጎዳናው ላይ ስለሚያቋርጡ ሳያስቡ ይነዳሉና ተጠንቀቁልኝ። እንኳን መኪናው ቀርቶ ካሬታውን አትዳፈሩ። ሰውም በተለይ ልጆችን በያዙት የፈረስ መግረፊያ አለንጋ ይገርፋሉ። የመንገዳችሁም ላይ ኳስ አትጫወቱ። ከእጃችሁ ብታመልጣችሁ ወዴት እንደተፈናጠረች ቆማችሁ ተመልከቷት እንጂ ተከትላችሁ አትሩጡ። ላስቲኪቷን ስለሚያፈናጥራት ዘላ ከመኪናው ጉያ ትገባለች። የተከተላችኋትም እንደሆን ታልቁብኛላችሁ። አደራችሁን ልጆቼ፣ ንግግሬን ከልባችሁ ጣፉት። የእሳት አደጋ መኪናውም ሁልጊዜ ያክል ስለሚበር እንኳን ሰው ሁሉ እሱ ሲመጣ መንገድ ይለቅለታል። ወደ መንገዱ ዳር በጣም ሳትጠጉ ተላለፉ። ስትሄዱም አትሯሯጡ። ከራዲዮን ዘፈን ስትሰሙም በዘፈኑ ተማርካችሁ መንገዳችሁ አታቋርጡ። ስማችሁ ተጠርቶ ጠሪው ባጣችሁ ጊዜ ብቅል እፈጫለሁ ብላችሁ ለፉ። ወደፊታችሁ እያያችሁ ሂዱ እንጂ ብዙ አትገላመጡ። ወይም ሌላ አይነቱ ቁማር ከሚጫወቱትም አትድረሱ። እባካችሁ ልጆቼ በጡት ይሆንባችኋል። አትበሉብኝ። ግርግሩም ውስጥ አትግቡ። እንዲያው እንጃ ልቤ ተሸብሮብኛል። ሌሊት መጥፎ ህልም አይቻለሁ። ከዚያም ሰዓት ወዲህ እንቅልፍ በዓይኔ ላይ አልዞረም። አባታችሁም ይኸው ዳዊቱን በመድገም ላይ ነው። በሉ ወላዲቱ አምላክ ትጠብቃችሁ። ውላችሁ ግቡልኝ ልጆቼ፣ ሂዱ ደህና ዋሉ ብላ ከተናገረች በኋላ የእያንዳንዳችንን ግንባር ስማ በዓይኖቿ ውስጥ ቀሮ የነበረውን እንባ በቀኝ ቀሚሷ እጅጌ ስትጠርግ ተለይተናት ሄድን። እንደ አጋጣሚ ሆኖ የሁላችንም ትምህርት ቤት አንድ ስላልነበር ከቤታችን በላይ ከነበረው አውራ ጎዳና ላይ ስንደርስ ወንድማማቾች ተበታተንንና እማርበት ወደ ነበረው ትምህርት ቤት የሚሄድ ጓደኛ ከመንገድ ለማግኘት በዓይኔ እየቃኘው ብቻዬን ብዙ ተጓዝኩ። ሄድኩ ሄድኩ ሄድኩ። አንዳንዴም እናቴ የተናገረችውን እያስታወስኩ ምክሯን ለመፈጸም ብዬ ወደፊቴ ብቻ ነበር የማየው። በሌላው ጊዜ ደግሞ ዛሬስ እማማ ለምን ይህን ሁሉ ተናገረችን? ምንም እንኳን በየጊዜው ምክሮቿን ብትሰጠንም የዛሬው ግን የተለየና በጣምም ብዙ ሆነ በማለት እያሰላሰልኩ በሷው ንግግር ብዛት የተነሳ ጊዜው ተጋምሶ ስለነበር እርምጃዬን አፋጠንኩ። ሰዓት በማለፉም የተነሳ የተማሪ መንገደኛ ከጎዳናው ላይ ጠፋ። በእኔና የእግር ጉዞተኛነት በብቸኝነቴም ጭምር እርምጃዬን ሳላቋርጥ ብዙ የድንጋይ እንቅፋቶችና የመንገድ እየጣስኩ እሮጥ ነበር። በየአስፋልቱ መንገድ ዳር ላይ የማየው ነገር ብዙ ሆነ። በሃርሞኒካ ተጫዋቾች፣ በቆሎ እየጠበሱ የሚሸጡ ልጆችና የመነጽር ስዕል ወይም ሲኒማ በገንዘብ የሚያሳዩ ብዙ ሰዎች ነበሩ። ቆሞ ጋሪ ጋሪ የሚል ተሸካሚ ተሸካሚ የሚል ሁሉ ጓዙን ባጠገቡ ይዞ በመታየቱ ለአጭርና ለረጅም ጉዞ የተዘጋጀው የቱና የቱ መሆኑን በቀላሉ ለመረዳት ይቻል ነበር። በሌላው በኩል ደግሞ ፈላጊ ፈርኖ፣ ከረሜላ፣ ማስቲካ፣ ምላጭ፣ ሳሙና፣ መርፌ፣ ቁልፍ የሚለው ሁሉ አተላ ያለሽ ጠላ ያለሽና ሽምብራ እሸት ፈላጊ ከሚለው ጋር ተደባልቆና አሮጌ ጫማ ያለው፣ አሮጌ ጨርቅ ያለው፣ ጠርሙስ፣ ብልቃጥ፣ አሮጌ ቆርቆሮ እንዲሁም ደላጎ በገመድ ያለው ይል የነበረ ተጨምሮበት ስለነበር ይህ ሁሉ በመንጫጫት አንድ ላይ የሙዚቃ ስልት እንደነበረው ለተመልካች አያስቸግርም ነበር። መልኩ ሲሄድ የብርቱካንና የሙዝ የመንደሪን አዟሪዎች ዘንድ ደረስኩ።
ከእነርሱም በመለጠቅ የባህር ዛፍ ቅጠልና ፍልጥ ተሸክመው በከተማ ውስጥ የሚዘዋወሩ በብዛት ይታዩ ነበር። እነዚህ ሁሉ በመንጫጨታቸው የተነሳ አየሩ በድምፅ ተሞልቶ ነበር። ከዚህም በላይ የጋሪ ፈረሶች በየአቅጣጫው ሲሮጡ ቻቸው የፈጠሩት ድምፅ መጠን አልፏል። አንዴ ባለ አንድ ፈረስ ጋሪ ይመጣል። ከዚህም በኋላ ደግሞ ባለ ሁለትና ሶስት ፈረሶች ጋሪ ይመጣል። ቀጥሎም ሁለቱም አይነቶች ሆነው ትሬንታ ኳትሮ የሚባለው መኪና አብሯቸው ስለመጣ ከጩኸቱም ይልቅ አካባቢውን እያፈነ አየሩንም በማጥቆር ብርሃን ለጥቂት ደቂቃ ጠፍቶ ነበር። ሽታዬ የተባለውም አውቶቡስ አንገቱን እንደ ኤሊ አውጥቶ ሲንቀራፈፍ ላየው በጣም ያስደንቅ ነበር። ሆኖም እነዚህን ሁሉ ነገሮች እያለፍኳቸው ሮጬ ሮጬ ድንገት ስሙን ከማላውቀው ጎዳና ላይ ደረስኩ። ጭው ባለው ቀበሌ ብቻዬን ሆኜ ደብተሮቼን እጄ ላብ እንዳያበላሻቸው በወፍራም አይነተኛ ወረቀት ውስጥ በማድረግ በግራ እጄ ጨብጬ የመንገዴን ዳገት ጨርሼ ቁልቁለቱን በመጀመር ስኳትን ሳለሁ ድንገት ከኋላዬ በኩል የመኪና ድምፅ ሰማሁ። ዞር ብዬም ብመለከት በሩቅ ሆኖ አየሁት። እንደ ተማርኩት ሳይሆን ቦታው ጎባጣ ስለነበር ለአቋራጭነቱ እንዲመቸኝ ብዬ በማይገባው የመንገድ መስመር ላይ እጓዝ ነበር። ኩስ ኩስ እያልኩ ዳር ዳሩን ተራመድኩ። መኪናው ቀረበና አይነቱን ለመለየት ተመቸኝ። ግን ስሙን አላውቀውም ነበር። ስለ አይነቱ እስከሆነ አጥብቄ የተረዳው ስለነበርኩ እንደነበር አስታውሳለሁ። የዞር በል ድምፅ ሳያሰማ ፍጥነቱን ሳያስቸኩልና የመንገዱን ጥግ ተከትሎ እንደገሰገሰ መጥቶ አጠገቤ ሲደርስ አስቀደመኝና ከወደ ቀኝ በኩል ቆመ። በዚያን ጊዜ ቁመቴ አጭር ነበረና ወደ መኪናው ብመለከት ከብዙ ጭንቅላቶች መካከል የአንዱን የትምህርት ቤት ጓደኛዬን የሆነውን አገኘው። የጥሪ ድምፅ ስላሰማኝ በተለይ የማውቀው ልጅ በማግኘቴና እንዲሁም ቶሎ ለመድረስ መኪና በመገኘቱም ሆነ ከእግር መንገዱም በመዳኔ ላነጋገረው ከመሞከሬ በፊት የመኪናው መዝጊያ ተከፍቶ ገብቼ እንድቀመጥ ተጋበዝኩ። ግምቴም የተሟላልኝ መሰለኝ። መኪናው ጉዞ ቀጠለ። ልጁ እንደነገረኝ ከሆነ ወደ ትምህርት ቤት እንድደርስ ነበር የተሳፈርኩት። ነገር ግን መኪናው ጥቂት ወደፊት ሄደና ወደ አንድ ሌላ አቅጣጫ አሳብሮ በኃይል ፈረጠጠ። በመኪናው ውስጥ ያየኋቸው ሰዎች ከልጁ በስተቀር ሁሉም እንግዶች ነበሩ። መኪናው ነጎደ። ከዚህም የተነሳ ጎዳናዎች አካባቢ የነበሩት ቤቶችና አጥሮችም አልቻሉም ነበር። ዛፉን ዛፍ፣ ቤቱን ቤትና ምሰሶውን ምሰሶ እየተከተለው በሩቅ የነበረው ቀስ ብሎ ሲጋልብ፣ በቅርብ የነበረው ግን እጅግ በፈጠነ ሁኔታ ይፈተለክ ነበር። እነዚያ በሩቅ የነበሩትም በቅርብ የነበሩትም ተያይዘው በመከታተል ከመንገዱ ጋር ወደ ኋላ ሸሹ። መኪናውም ብዙ ሳይቆይ እንደዚያ እንደበረረ አቅጣጫውን ልጠቅስ ወደማልፈቅደው፣ ስሙን ልገልጸው ወደማልወደውና ቀበሌውን ልናገረው ወደማልችለው አንድ ትልቅ የድንጋይ ግንብ ውስጥ ይዞኝ ገባና የአጥሩ በር ተዘጋ። እነሆ ከዚያች ጊዜ ጀምሮ ወንድሞቼ ሆይ ለ13 ዓመታት ሙሉ ኖርኩ። ስለ ጓደኛዬ ግን ምንም አላውቅም። ከዚያች መኪና ውስጥ ከመውረዴ በፊት ይወጣ ስለነበር ወዴት እንደደረሰ አላስታውስም። ወይም ደግሞ ከኔው የ13 ዓመታት ውስጥ አልነበረም። መኪናውም ግንቡ ውስጥ ከመግባቱ በፊት የፊት መስታወቱ ውሃ ስለተረጨበት ጉም ለበሰና አሳልፎ እንደ ልብ ማሳየቱን አቋርጦ ነበር። ወዲያው ደግሞ አንድ አይነት ጭስ ከውስጡ በመፈጠሩ ቹም ደብዝዘው ነበር። ስለኔ ከሆነ የደረሰው እንዲህ ነበር። መኪናው እዚያ ገብቶ እንደቆመ ከግቢው በሙሉ ብርሃን ጠፋ። ወዲያው ቀጠለና ከመኪናው ውስጥ የሰው ድምፅ ሳይኖር ቀረ። መኪናው ሲወዛወዝ ይሰማኝ ነበር። ትንሽ ቆየና ደግሞ መዝጊያው በግራና በቀኝ ሲዘጋ ሰማሁት። አሁን ደግሞ መኪናው መብራት ሳያበራ ጉዞ ጀመረ። ይህ ሁሉ ሲሆን እኔ ከውስጥ መኪና ውስጥ ነበርኩ። መኪናው ይሄዳል። ሆኖም በዝግታ ነበር። ወደ ማናቸውም አቅጣጫ ቢሆን በጨለማው ክብደት የተነሳ ምንም ነገር ላይ አልቻልኩም። አሁን ደግሞ ሌላ ድምፅ ሰማሁ። አይነቱ የሞተር ወይም የወፍጮ ድምፅ መሰለኝ። ይህ ሳያቋርጥ የነበርኩት መኪና ቆመና ከውስጡ በስተግራ በኩል እንደወጣ ትዕዛዝ ሰማሁ። ከዚያም ወጥቼ ሳዳምጥ አንድ በር ከመከፈቱ የተነሳ ድምፅ ስለተፈጠረ ፊቴን ወደዚያ ዞር ባደርግ በመገጣጠሚያው ስር የመብራት ጭላንጭል ታየኝ። ወደዚያ በር እንዲሄድ ሌላ ትዕዛዝ ደረሰኝ። አካላት እየተንቀጠቀጠብኝ ሄድኩ። ግን ከመዝጊያው አጠገብ ስደርስ መብራቱ ጠፋ። በሩም ለእኔ ብቻ መግቢያ ያህል ተከፍቶ ነበርና እንደገባው ከኋላዬ እጅግ አድርጌ ደነገጥኩ። በፊቴ ለመራመድ ወይም ወደ ኋላ ለመመለስ ውሳኔ ማድረግ አልቻልኩም ነበር። ብቻ ግድግዳ ወይም ጥግ ለማግኘት ብቻ በእጅ አየሩን እዳስሰው ነበር። ልፋቴ ደግሞ መንፈራገጥ ስለሆነብኝ ሌላ ሙከራ ለመጀመር ብዬ አንድ እግሬን ብቻ ከምድር ሳላላቅቅ ወይም ከጉልበቴ ሳልታጠፍ መንፏቀቅ የተሻለ መስሎኝ መጀመሪያ ቆሜ በቀረው ተረከዝ ተደገፍኩና ጣቶቼን ወደ ላይ አቀናኋቸው። ቀጥዬም የቀሩትን ጣቶቼን ወደ ቀኝ አዞርኩና ከመሬት ደፋኋቸው። አሁን ደግሞ ተረከዜን አቀናሁትና በዚሁ አቅጣጫ አሰማራሁት። በተራቸው ደግሞ ጣቶቼ የተነሱና እንደ ቀድሞ አደረጉ። በዚህ አያያዝ እኔን ወደ አንድ አቅጣጫ ይዤ መንቀሳቀሴ እንዳፋፋምኩት ድንገት አባትህ ስለ ርስቱ ከኔ ይሟገታል። ፋት ሳይቆጠርበት አልቀረም። ማን እንደሆንኩ ማስታወሱ ከበደው መሰለኝ። እነ ገመቹን፣ እነ በጋሻውን፣ እነ ያኤንን፣ እነ ባንቴዋሉን፣ እነ ባሻ ደመሴን፣ እነ ታቦርን፣ እነ ቦርቃን፣ እነ ደንግቤን፣ እነ ደበሳይን፣ እነ አልታየንና በመቶ የሚቆጠሩ ሌሎችን ያን ሁሉ ጋሻ መሬት ነጥቄያቸው ያለ ርስት ያስቀሯቸው እኔ ለመሆኔ እንዴት ይዘነጋል? በእነዚህ ሰዎች ሞካሪነት ብቻ ነገሩን ተረድቶት ገና ርስቱን እንዲያስኩበት ሳቅማማ ሊለቅልኝ ይገባው ነበር። ግን አሻፈረኝ ብሎ እስካሁን ስለተቋቋመኝ ያው እሱንም አንድ ነገር እስካደርገው ድረስ አንተ ልጁ ከዛሬ ጀምረ እድሜን ሙሉ ለእኔ በነጻ ስታገለግል ትኖር ዘንድ አምጥቼሃለሁ። እና በሌላም ብዙ ምክንያቶች ቁጥራቸው ከፍ ያለ ምርኮኞች ስላሉኝ ከእነሱ ጋር ተቀላቅለህ ስራህን ትረከባለህ የሚል ንግግር ከአጠገቤ ሆኖ ድምፁን ሰምቼው ከማላውቀው ተናጋሪ ዘንድ ሰማሁ። ግን ከአባቴ ጋር በርስት ሙግት የያዙት መልካቸውን ባላውቀውም አቶ ዘለለው የሚባሉ ሰው መሆናቸውን አውቅ ነበር። በንግግሩም ጫፍ ላይ ወደፊቴ እንጓዝ አዞኝ ስለነበር እርምጃ ብቀጥል የቁልቁለት ደረጃ አገኘሁ። እንደ ዕውር ሰው ጣቶቼን መነጫጭሬ አረማመዴን አደነጋግሬ አቋሜን አስጎብድጄ ዘርግቼ ምድሩን በእጆቼም ጭምር ለመዳሰስ ቃጥቼ ከዕውርነት የሚበልጥ በአራት እግሮቹ እንደሚሄድ እንስሳ መስዬና መዳሁን ጨርሶ በእግሩ ለመራመድ የሚሞክር ሕፃን ሆኜ ከአሁን አሁን ደረጃ አልቆ ገደል የሚቀጥል እየመሰለኝ ሰውነቴ እየተሸማቀቀ ጥቂት እንደተጓዝኩ መብራት ስለበራ የማላውቃቸው ጥቋቁርና ወፋፍራም ሁለት ረጃጅም ሰዎች አገኘሁ። ወደፊቴ እንድቀጥል አዘዙኝ። ሄድኩ።
የደረጃው ቁልቁለት አያልቅም። መንገዱም በሙሉ ሰው የሰራው ነበር። አሁን ደግሞ ሌሎች ሁለት አብደሎች በምወርድበት ደረጃ በግራና ቀኝ ቆመው በማፍጠጥ ሲመለከቱኝ አየኋቸው። ቦታ ጊዜ ጀምሮ እስከ ሁለተኛው የዘብ ጣቢያ ድረስ ያየሁት እጓዝበት የነበረው ደረጃ ገደል እንደነበረ ነው። ሁለት ፊት ከመውደቅ መከላከያ አጥር ተሰርቶበታል። ይህ የዘቡም ጣቢያ የተሰራው ከደረጃው ግራና ቀኝ ፈንገጥ በማድረግና ፊት ለፊት ሆኖ የቤት ጓዳ በመሰሉ አጥሮች ነበር። ወደ ላይ አንጋጥቼ ባስተውል ሰማይ አይታይም። በቦታው የግንብ ጣሪያ ስለነበር ይህም አልፎ ወደ ጎን ብዙ በመሄድ በምድሩ ላይ ተሰክቶ ግድግዳ ሆኗል። ሁሉ ግንባሩን አኮስትሮ፣ አይኑን አፍጥጦ፣ ጉንጩን ነፍቶ፣ በእጁ የፋስ ጠገራና የጉማሬ አጉሮባጅ ይዞና በጎኑም ላይ ታጠቅ ተገትሮ ሲታይ ለመግደል፣ ለማረድ፣ ለመግፈፍና ለማሰቃየት በቋፍ የተቀመጠ ይመስል ነበር። የለበሰው በሙሉ የበሬ ቅሪላ የመሰለ ቆዳ ነበር። ቅርጽ በጣም ጥሩ ሆኖ አገኘሁት። ምክንያቱም የጂምናስቲክ አስተማሪያችን እንዲህ ያለ የአካል ቅርጽ ስለነበረው ቅርጽ በመስፈጥፈጥ የመጣ ሳይሆን በጥንካሬና በጤንነት የተገነባ መሆኑን በመረዳቴ ነበር። መልካቸው ጠቆረ እንጂ በሲኒማ ያየሁትን የታርዛንን ጡንቻ ይዘዋል። አለበለዚያም በ50 ሳንቲም ከ4 ሰዓት እስከ 12 ሰዓት ድረስ ከአንደኛ chapter እስከ 15ኛ chapter ድረስ በሲኒማ አድዋ ይታይ የነበረውን ጎበዙን ይመስላሉ። እና ምንም ሳልናገር እርምጃዬን እንዳፈጥን የአሁኖቹ ሰዎች አዘዙኝ። እኔም እረግጠው የነበረው ደረጃ ከእንጨት የተሰራ ሆኖ በአንዱና በሌላው መሃል ክፍት ቦታ ስለነበር ሾልኬ የምወድቅ እየመሰለኝ በመፍራቴ ቀስ ብዬ መራመድ ግድ ሆኖብኝ ነበር። በዚህ አረማመዴ ሄድኩ። በግንቡም ውስጥ ሆኜ ከመኪና ሳልወርድ መብራቱ እንደጠፋ የሰማሁት የሞተር ድምፅ አሁን ይልቅ በጣም እየገነነ ሄደ። ግን አቅጣጫውን ለመለየት በሚቻል ሁኔታ ላይ ስላልነበርኩ ድምፁን ከመስማት አልፌ የያዝኩት ነገር አልነበረኝም። ጉዞዬም አላቋረጥኩም። ነበረኝ የራስ ምታት ህመምና በአካላት ትኩሳት እየተጠበስኩ በሩቁ ይታየኝ የነበረው ግድግዳ አጠገብ ስደርስ መንገዴ በሁለት መዝጊያዎች ላይ አለቀ። እነዚህም መዝጊያዎች በግራና በቀኝ ፊት ለፊት ሆነው የተሰሩ ስለነበሩ በድፍን ግንብ ተወግዷል። የትዕዛዝ ቃል ሰማሁ። ወደ ግራ መዝጊያ ተጠምዘዝ። ተጠመዘዝኩና ቀረብኩት። ፊቴን ወደ እግሮቼ በመድፋቴ ከትከሻዬ በታች የነበሩትን ነገሮች ሁሉ ለማየት ስለተመቸኝ ከዚያች ጥግ ያደረሰኝን መለከተው ድልድይነቱ ተቋርጦ አየሁት። አሁን ደግሞ ሌላ ትዕዛዝ ስለደረሰኝ ከፊት የነበረውን መዝጊያ ከወደ አንደኛው መጋጠሚያ በኩል ዞሬ ብከፍተው ተከፈተና ገባሁ። በሩም አውቆ ተዘጋ። ብዙም ሳልቆይ ሶስት ሰዎች በሌላ በር ገቡ። በጣም ጨነቀኝ። ከዚያም በፊት አላውቃቸውም ነበር። ያኔም እነማን እንደነበሩ አላውቃቸውም። ከታች እስከ ላይ በጥቋቁር ልብሶች ተሸፍነው ነበር። አይኖቻቸው ላይ ቡናማ መነጽሮች ነበሩባቸው። በእጆቻቸው ላይ ለጣቶቻቸው በልክ የተሰሩ ቢጫ ከረጢቶች አጥልቀዋል። ግን ካፍንጫቸው በላይ እስከ መነጽር ድረስ፣ ከዚያ ከመነጽር በላይ ጀምሮ እስከ ፀጉር ድረስ የነበረው አካላቸው ግልጽ ስለነበር የቆዳቸውም ቀለም ለመለየት ሁለቱ ባለ ነጭ ቆዳ ሲሆኑ አንዱ ግን ባለ ጠይም ቆዳ ነበር። ከዚህም አልፎ በአማርኛ ስላልናገረኝ በቋንቋው ስልት አጠባበቅና በአረፍተ ነገር አጣጣል በቃላት አመራረጥና በድምፅ አቀራረቡም ጭምር ኢትዮጵያዊ እንደነበረ አረጋገጥኩ። ሰውዬ ሁለቱም ፈረንጆች በሁለት ልዩ ልዩ ቦታዎች ላይ እንዲቆሙ አደረገና ከነበሩት አግዳሚ መቀመጫዎች ውስጥ በአንዱ ላይ እግሩን አሳርፎ ይዞት የነበረውን መዝገብ ገለጠና አጠገቤ ቆመ። በእጁ አዘጋጅቶ በቡናማው መነጽር ውስጥ አሳልፎ ተመለከተኝና ስሜ ማን እንደሆነ ጠየቀኝ። መናገር ስጀምር ፊቱን ወደ መዝገቡ ደፋና በብዕሩ ጻፈ። እኔም ስሜ ያረፈበትን መስመር ተመለከትኩና ስሜም የተጻፈው በአማርኛ ፊደሎች በመሆኑ አንብቤ ስጨርስ በዚያው መስመር ላይ ወደ ኋላው አይኔን ጣል ባደርግ መስመሬ 751 ተጽፎበት አየሁ። በዚህም ስላልበቃኝ አይኔን በዚያ ቁጥር ባገኘሁበት ተራ ወደ ኋላ ባሰማራው 750 ዘገየ ታደሰ፣ 749 አውጋቸው ዘነበ፣ 748 ቦሩ ገመዳ፣ 747 ይሄይስ ወልደ ኪዳን፣ 746 አስገዶም ተከስተ፣ 745 ጦና ጫውቻ እያለ ብዙ ስሞች ተዘርዝረው ስለነበሩ እነዚህና ያላነበብኳቸው አያሌ ቀለሞችም ማንበብ ጊዜ አልተሰጠኝም ነበርና አይኔን እድሜን እንድናገር አዘዘኝ። አባባና እማማ ባለፈው ቅዳሜ ምሽት 11 ዓመታት ስለሆነው ታናሽ ወንድሜ ሲያወሩ እኔ ወንድሜን 3 ዓመት የምበልጠው እንደነበርኩ አባቴ ቢናገር እናቴ ግን ሂሳቡ ልክ አይደለም በማለት ባይስማሙ ነገሩን መተዋቸውን አስታውሳለሁ ብዬ ተናገርኩ። ብዕሩ በሚጽፍበት ወገን ከመዝገቡ ላይ አርፎ ተነቃነቀ። የእናቴም ስም በሕይወት የነበሩትም ስምና አድራሻቸውን ጭምር ተጠይቄ ተናገርኩ። ሁሉም ቃሌ ከወረቀቱ ገጽ ላይ በየቦታው ተቀረጸ። ሰውየው ብዙ ሲጽፍ ይታይ እንጂ ፍጥነቱ የቀዘቀዘ እንደነበር አስታውሳለሁ። በጥንቃቄና በትክክል አጻጻፍ ስለሰራው የተጻፈው እንደ ልቤ ባይታየኝም ቅሉ ያንኑ ያህል እንዳገኘሁት ከሆነ በጣም ቆንጆና ግልጽ ነበር። የጥያቄ ስነ ስርዓት አልቆ መዝገቡም ተዘጋና ሶስት ሰዎች እርስ በርሳቸው የተያዩ መሰሉ። እኔማ ሁሉንም በአንድ ጊዜ ላያቸው ባለመቻሌ የተነሳ አይኖቼ ሁሉም ጋር በፍጥነት በተራ መዝለል ጀመረ። ይህም እንዳለቀ ሁሉም ወደ እኔ ተመለከቱና መጥተው መጀመሪያ ራሴን ዳሰሱኝ፣ ሁለተኛ ደረቴን ደገፉኝ። ቀጠሉና የክንዴንና የባቴን ስጋ ፈተሹብኝ። ከዚህ በኋላ ከአንድ ክፍል ውስጥ አንድ ወንበር የመሰለ ከዚያን ቀን በፊት አይቼው የማላውቀው ዕቃ አመጡ። በሚጎርፍብኝ ትዕዛዝ መሰረት አሁን ደግሞ በውስጡ ተከተትኩና ከጉልበቴ ላይ ታጥፌ እግሮቼ ከወለሉ ላይ ስላልደረሱ ከወደ ጀርባዬ በኩል የተቀመጥኩበት ዕቃ ከፍና ዝቅ ማለት ስለሚችል በአንገቴ አኳያ እስኪሆን ድረስ ወረደ። ሲበቃው አዩና እዚያ ላይ እንዲቆም አደረጉት። ስመለከት ያቺን ክፍል ሁሉንም አተኩሬ አየሁ። ወዲያውኑ ደግሞ ሁለቱም እጆቼን ወደ ኋላ ያዞሩና መቀመጫዬን አሳቅፈውኝ እዚያው ታሰርኩ። የተንጠለጠሉትም እግሮቼ ተጠፈሩ። የሚያዟቸውን ዕቃዎች ሁሉ ያዩ ነበር። ከዚህም ቀጥሎ የሐኪም ቤት መርፌ ተዘጋጀና ጠይሙ ሰውዬ አንድ የጥቁር ጨርቅ እራፊ አምጥቶ ድረስ መርፌውን በአንዱ ፈረንጅ እጅ ላይ እንደነበር አስታውሳለሁ። ፊቴ ከተሸፈነ በኋላ ከነጨርቁ እጅ አፍንጫዬን አፌን ያዘኝ። ብዙም ሳልቆይ ከታፋዬ ላይ በሹል ነገር ተወጋውና ከዚያን ደቂቃ ጀምሮ የተደረገውን ሳላውቅ ቀረው። አሁንም አላውቅም።